አዎ ወንድሜ ነው።
ይህን ልጅ አስታወሳችሁት? ይሄ ልጅ አወቃችሁት አይደለ? ሰሊቲ ሰለሞን ወይም ኢንጂነር ሰለሞን ይባላል። የዮናስ ሙሉነህ ወንድም ነው። ገብቷችኋል? ትናንትና አርፎ ዛሬ 9 ሰዓት ላይ፣ አሁን 9 ሰዓት ላይ በወይብላ ማርያም ነው ቀብሩ።
እኔ ከወንድም ጋር ነው ጥሌ፣ ከአንተ ጋር ጥል የለኝም።
ትሰሚኛለሽ?
እንዳሰድበኝ።
ወጣው ነገር የለኝም። I'm engineer።
እኔ ደግሞ ደስ ብሎኛል። እኔ እርዳታ የምትፈልግ መስሎኝ ነበረ። ባለመፈለግ
ገልጾ ተናግሮ ነበር። ወንድሜ አያሳፍረኝም፣ ዝም ብሎ ግን እንርዳ ሲሉት ገንዘባቸውን ተቀብሎ ላፍ ቢያደርግ ጥሩ ነበር ሲል በፌዝ መልክ ሲናገር ነበር። ታዲያ እንግዲህ ኢንጂነር ሰለሞን ምን አይነት ነገር አጋጥሞት እንደሆነ ባይታወቅም እኛ በደህና ሆኖ ቅዳሜ አይተነው ነበር። እንደ እሁድ ሊሞት ቅዳሜ እኮ በጥሩ ሁኔታ ከሱ ጋርም የስልክ ልውውጦችን በማድረግ ስልክም አውርተን ነበር ሲሉ በአቅራቢያው የሚያውቁት ሰዎች የኢንጂነር ሰለሞን ጓደኞች ሲናገሩ ነበር። ታዲያ ዮኒ ማኛ ወንድም በድንገት በመሞቱ ምክንያት ብዙ ቤተሰብ፣ የሰፈር ጎረቤት፣ አብሮ አደግ ጓደኞቹ፣ የዮኒ ማኛ ጓደኞች፣ ይህንን ግለሰብ የሚያውቁ አጠቃላይ የልደታ ሰፈር ልጆች በሁኔታው እንደተደናገጡ መረጃዎቹ ወጥተዋል። ይህ ወንድማችን እሁድ አርፎ ሰኞ ዕለት በወይብላ ማርያም በ9 ሰዓት የቀብር ስነ ስርዓቱ እንደተፈጸመ መረጃዎቹ ሰምተዋል። በሁኔታው እጅግ ብዙዎች አዝነዋል፣ ደንግጠዋል። ከዚህ የሀዘን ዜና ጋር በተያያዘ ብዙዎች በ social media ተጽዕኖ ፈጣሪ ነው የሚሉት ዮኒ ማኛስ ያለበት ነገር ምንድን ነው እያሉ ብዙዎች ለማወቅ ጓጉተው ነበር። ዮኒ ማኛ አሁን ላይ እጅግ ልቡ እንደተሰበረ ወንድሙን ማጣቱ፣ በተለይ ደግሞ ባልታሰበ ባልጠበቀው ነገር በድንገተኛ ሞት ወንድሙን ማጣቱ እጅግ ልቡን እንደሰበረውና ከባድ ሐዘን ውስጥ እንደሚገኝ መረጃዎቹ ደርሶናል።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ይህም ቪዲዮ like፣ share፣ subscribe አድርጉ። ውድ ቤተሰቦቼ ከልብ አመሰግናለሁ። Like፣ share፣ subscribe ለምታደርጉኝ ማለት ነው፣ ለምታበረታቱኝ። እንግዲህ መግቢያ ላይ እንደሰማችሁት ዮኒ ማኛ ማለት ነው ወንድሙ ሙቷል በድንገት ማለት ነው። በጣም ያሳዝናል። ነፍስ ይማር። ለዮኒ ማኛ መጽናናትን እያድልልን። መግቢያ ላይ እንደሰማችሁት እንግዲህ ከዚህ በፊት የሆኑ ወራቶች አካባቢ ላይ መጥቶ ነበር። ከዛሬ 6 ወር ነው 7 ወር በፊት ይህ ወንድማችን ማለት ነው የዮኒ ወንድም ሰለሞን ሙሉነህ የሚባለው ኢንጂነር ማለት ነው፣ ታላቅ ወንድሙ ሚዲያ ላይ እንግዲህ ሰዎች ዮናስን ለማሸማቀቅ ማለት ነው ዘመዶቹ ይለምናሉ እንደዚህ ናቸው ብለው አምጥተው ያው መግቢያ ላይ ትንሽ ቀንጨብ አድርጌ አስገብቼላችኋለሁ። እሱን ለማሸማቀቅ እንግዲህ አምጥተውት የሆነ ሰዓት ላይ ዮናስ ወንድም እየተባለ ሲንሸራሸር ወደዛ ወደዚህ ሲሮጥ ነበር። እሱ ግን እና ገንዘብ እንርዳህ ምናምን እያሉ እሱ ግን አሳልፌ ወንድሜን አልሰጥም በማለት እኛ ምንም አልቸገረኝም፣ እኔ ኢንጂነር ነኝ፣ ለሰውም ተርፋለሁ እንኳን ለራሴ፣ ወንድሜ ደግሞ እንደፈለግ አድርጎ አንቀባሮ እያኖረን ስለሆነ እኛ የሰው እርዳታ አንፈልግም፣ እንደውም መርዳት እንችላለን እንጂ መርዳት አንፈልግም ሲል ተናግሮ ነበረ። ሁላችንም እንደሰማነውና እንዳየነው ማለት ነው። የሆነ ሳምንት ተጨብጭቦለት ነበረ ማለት ነው። እንዲህም አይነት ወንድም አለ ተብሎ ማለት ነው። እና እዚህ ጋር ለቪዲዮ ለትውስታ አስገብቼላችኋለሁ። ቅድሚያ ላይም ከአንደበቱ እዚህ ጋር እንኳ silent ባደርገውም ማለት ነው። እና በጣም በሚያሳዝን ሁኔታ በድንገተኛ አደጋ ቅዳሜ ዕለት ማነው እሁድ ዕለት ሞቶ ሰኞ እንደተቀበረ ነው። በጣም ዛሬ ማለት ነው ሰኞ ሲነጋ ማክሰኞ ነው፣ ሰኞ ዕለት የተቀበረ። በጣም ያሳዝናል ማለት ነው። እውነት በጣም ቅስም ይሰብራል። እንግዲህ በጣም ነው የሚያሳዝን። ዮኒ ማኛም በዚህ የተነሳ በጣም ራሱን ስቶ ሆስፒታል ሁሉ እንደገባ ነው እየተነገረ ያለው። ዮናስ በጣም ራሱን ስቶ በድንጋጤ ምክንያቱም ሳያስብና በድንገት ዮናስ በነገራችን ላይ ሩህሩህ ነው እንዳያችሁት፣ ለብዙ ሰዎች መሞት በጣም የሚያዝንና ምስኪን ነው እና ስለ እሱ አሟሟት ስለ ወንድሙ ታሞ ምናምን ሳይሆን ዝም ብሎ በድንገተኛ አደጋ እንደሞተ ነው እየተነገረ ያለው። እንግዲህ እስካሁን ድረስ ግማሾች የሚሉት በ comment ም እንዳየሁት ሰው ነው እንትን ያለው፣ ሰው ነው ህይወቱን ያጠፋው እያሉ ነው። ግማሾቹ ደግሞ አይ ሰው አይደለም በመኪና አደጋ ነው ይላሉ። ያው ብዙ አይነት comment እየጻፉ ናቸው። በአሁኑ ሰዓት የሚታመን ነገር የለም። ለወንድማችን ነፍሱን በአጸደ ገነት ያኑረው። በጣም ያሳዝናል። እንዲሁም ዮናስ ማኛ እግዚአብሔር ያጽናክ።
ላንተም ለቤተሰቦችህም እግዚአብሔር ጽናቱን ይስጣችሁ። በጣም ያሳዝናል። በስደት ላይ ክፉን መስማት አይደለም የወንድምን አይደለም የዘመድን የጎረቤትን ሞት መስማት ራሱ በጣም ያማል ማለት ነው። ስደት ላይ ሆኖ የእውነቴን ነው የምላችሁ። እንኳንም ደግሞ ሲጀመር ይሄ ደግሞ በድንገት የሆነ ታመመን ሳሰሙ ሞተን ስሰሙ ምን ያክል ቅስማችሁን እንደሚሰብር፣ ያውም እንዲህ አይነት ወንድም ሊያሸማቅቁ እንኳን ዮናስን ከዮናስ ጋር ስለተጣሉ አንተ ጋር ጥል የለኝም ከወንድምህ ጋር ነው እያለች በአደባባይ ልታዋርድ ብላ ይሄን ሰው ይዛ ስመጣ፣ እኔ ግን ወንድሜ በጣም የሚወደኝ የምወደው ነው። አንቀባሮ ነው የሚያኖረን። እኔ ሰው መርዳት እንጂ መረዳት አልፈልግም። እንዲሁም እኔ ከፈለግሽ እረዳሻለሁኝ፣ እኔ ኢንጂነር ነኝ፣ ለሰውም ተርፋለሁ እንኳን ለራሴ ብሎ መልስ የሰጠ ወንድም ነው እና ወንድሙን ያኩራ ወንድም ነው። በአሁኑ ሰዓት ለገንዘብ ያልተገዛ እና አስቡት ዮናስ ምን አክል ቅስሙ እንደሚሰበር ማለት ነው። ዮናስ እንግዲህ ለብዙዎች ድምጽ ሲሆን የምንሰማው ነው። እስኪ እሱ ደግሞ ወደ ሚዲያ መጥቶ ስለ ወንድሙ አሟሟት ምን ብሎ እንደሚናገር አናቅም። እስካሁን ድረስ ያለው መረጃ በድንገት ነው፣ ሰው ነው ህይወቱን የነጠቀው፣ አይ መኪና አደጋ ነው እየተባለ ነው። የድንገተኛ አደጋ የሚለው ትክክል ነው፣ ግን ምን እንደሆነ አልታወቀም። ብዙዎች ደግሞ ቅዳሜ ዕለት ሁሉ አውርተነዋል፣ እሁድ ሊሞት ማለት ነው። ቅዳሜ ዕለት ጓደኞቹ አውርተነዋል የሚል መልስ እየሰጡ ነው። እንግዲህ ቲክቶክ ላይ ሰሞኑን በዚህ ሰዓት ዛሬ ላይ ይሄን ያለው የቦይበላ ማርያም ተቀብሯል ማለት ነው። ከቀኑ 9 ሰዓት ላይ ዛሬ ማለት ነው። በጣም ያሳዝናል። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑረው። ከድንገተኛ ሞት ሁላችንንም እግዚአብሔር አምላክ ይጠብቀን። የእውነት ነው የምለው። ግን ዮኒ በጣም አሳዝኖኛል። ምክንያቱም ዮኒ በጣም ሩሩ ነው፣ በጣም ምስኪን ነው። አይደለም ለወንድሙ ለብዙዎች ሲጮህ አይተናል። አፉ ይናገራል እንጂ ርህራሄ ያለው ዮኒ ወንድማችን እንግዲህ እግዚአብሔር ያጽናክ እና ዮናስም ራሱን ስቶ በድንጋጤ ሆስፒታል እንደገባ እየተነገረ ነው ያለው። በጣም በድንገት ስለሆነ ወንድምህ ሞቷል የሚለውን ስልክ ከሰማ በኋላ ራሱንም እንደማያውቅ ዮናስ በጣም ልቡ ተሰብሯል። እንዲሁም ራሱን እንደሳተ ነው እንግዲህ እየተነገረ ያለው ማለት ነው። በጣም ነው የሚያሳዝነው። የእውነት በጣም አሳዝነኝ። ይሄ ሰው እንግዲህ የልጆች አባት ነው፣ ባለትዳር ነው። ኢንጂነር ሰለሞን ማለት ነው። እንግዲህ ማን ነው እንዴት ነው አሟሟቱ የሚለውን ያው ዮኒ እንግዲህ ከሀዘኑ ትንሽ ሲያገግም ጊዜ ያው እሱ ያወራልናል ብለን እናስባለን። አሁን ላይ የተሰራጨው ያለው መረጃ ግን ትክክለኛ መሆኑ ምንም እርግጠኛ አይደለንም መሞቱን እንጂ ትክክለኛ በምን እንደሆነ የድንገተኛ ሞት ነው። ግን ድንገተኛው ሞት ምንድን ነው? የትኛው ነው እውነት? የመኪና አደጋ የሚሉ አሉ። Comment ላይ በመኪና አደጋ ነው የሞተው ይላሉ። ግማሾቹ ደግሞ ኧረ ሰው ነው የገደለው ይላሉ። ግን አናቅም፣ እግዚአብሔር ነው የሚያውቀው። ያማል ብቻ ለማንኛውም ማለት ነው። ዮኒ በጣም አዝኛለሁ። እውነት ያሳዝናል። ሀገራችን ላይ ከእለት እለት የምንሰማው ነገር በጣም የሚያሳዝን ነገር ነው። የእውነት በሰው ከሆነ በጣም ልብ ይሰብራል፣ ቅስም የሚሰብር ነው። ምክንያቱም ከእለት እለት እኛ ጋር ያው ኢትዮጵያ ላይ እንዳያችሁት ነው፣ ሰው ሰውን እየበላ ነው ያለው። አሁን አቢ በቀደም ይህን ሰሞን የሞተው ልጅ አይታችኋል፣ ሳምንቱ ነው። አሁን የሱ ልጅ እንደዚህ ሆቴል ውስጥ ነው እንግዲህ በጠራራ ፀሐይ ነው አዲስ አበባ ላይ በጩቤ ብለው ህይወቱን ያጠፉት። እስካሁን ግን ምንም የተያዘ የለ ምን የለ። እንደውም አታውሩ እያለ ሁሉ መንግስት እየከለከለ እንዳለ ሰምታችኋል ማለት ነው። እና ከባድ ነው። እግዚአብሔር እንግዲህ እውነቱን ያውጣ በምን እንደሆነ ብቻ በጣም ያሳዝናል። ይሄም ከልጆች ከቤተሰብ ተለይቶ ህይወቱን ማጣት ቅስም ሰባሪ ነው እና በጣም ነው የሚያመው። ብቻ ነፍስ ይማር፣ ለቤተሰብ መጽናናትን ይስጥልን። ሌላ ማለት አንችልም። ግን ሀገራችን ላይ ከእንደዚህ አይነት አደጋዎች በጣም እየበዙ ነው። የትራፊክ አደጋዎች፣ ይሄ የእርስ በርስ ጦርነት በአሁኑ ሰዓት ሰው ታሞ እየሞተ አይደለም። የምሬ ነው የምላችሁ። እስካሁን ድረስ የምንሰማው ሚዲያ ላይ ታሞ ሞተ በእግዚአብሔር የሚባል ነገር የለም። በትራፊክ አደጋ ሲቀጥል እርስ በርስ ያለመግባባት፣ በትንሽ ነገር በስለት በመወጋጋት በእንደዚህ አይነት ነገሮችን ነው ህይወትን እየተነጠቀ ያለው። በተለይ ሌቦች ለገንዘብ ብለው ለመኪና ለአንድ ስልክ ብለው የሰው ህይወት እየነጠቁ ስንቶች እንደ ቅጠል ረገፉ ማለት ነው።
ለስልክ ለገንዘብ ተብሎ ህይወት እየጠፋ ነው ኢትዮጵያ ላይ። ህይወት በጣም ረክሳለች ማለት ነው። ሞት ብርቅ አይደለም ኢትዮጵያ ላይ፣ የእውነት ሞት ምንም አይደለም እና በጣም ያሳዝናል። ነፍስ ይማር፣ ለቤተሰብ መጽናናትን ብዙ ነገር ማለት ይቻላል። ግን በቃኝ ሌሊት ነው።